ባልኝማ። ሄሎ ሄሎ፣ እኮ አንተ እኔ ላይ ስልኩን ዘጋኸው። እሺ ጠብቅ፣ አሳይሃለሁ። አንቺ ደግሞ እዚህ ምን ትሰሪያለሽ? አንቺ የተረገምሽ!
አንቺ ማትረቢ ቅምጥል፣ ቆይ ንቀት መሆኑ ነው። ምን አባሽ እያደረግሽ ነው ያለችው? ለሌት ነው ያለችው።
ቅምጥል፣ እኔ ምንም አውቀው ነገር የለም። ተረጋጊ።
ትሰሚኛለሽ? አሁኑኑ ባቡሬ ጋር ውሰጂኝ፣ አለበለዚያ ግን እዚሁ እገልሻለሁ። እሺ?
ቆይ ባቡሬ ማን ነው?
አምላኬ እባክህ እርዳኝ። አምላኬ እባክህ እርዳኝ። አምላኬ እባክህ እርዳኝ።
ይህ ልጅ እንከተል።
ማን ነው?
ስታየው ጤነኛ ሰው ይመስላል አይደል?
እንዴ ባቡሬ ማለት እሱ ነው?
ና ግድ የለም ተጠራጥሬ ያለች እንከተል።
የለምለምን መታገት ተከትሎ ከቤዛ ቀጥሎ ቅምጥልንም በጥርጣሬ ዓይን መመልከታቸውን ተያይዘውታል። አንቺ ነሽ አይደለ ከባቡሬ ጋር አሳልፈሽ እንድትታገት ያደረግሻት በማለት እያጨናነቋት ነው። ቅምጥል በፍጹም እኔ ከናንተ በላይ እየተጨነኩ ነው፣ በለምለም መጥፋት ደስተኛ የሆንኩ ይመስላችኋል ወይ እያለቻቸው ቢሆንም በፍጹም እምነት አጥተውባታል። ለማንኛውም ግን እሷም ከፍተኛውን ሚና እየተጫወተች ትገኛለች። በፍለጋው ወቅትም ከቤዛ ጋር በመገናኘት አንቺ ነሽ አይደለ ከባቡሬ ጋራ በመነጋገር አሳልፈሽ የሰጠሻት በማለት ጉርቧን አንቃ ይዛት። ቤዛ ግን ርህራሄ የሚባል ነገር አልፈጠረባትምና እሷን ገለህ ብትጥላት እንኳን አንዳችም ተቆርቋሪ ስለሌላት እንደፈለግ ማድረግ ትችላለህ በማለትም በለምለም መታገት የምታገኘው ጥቅም ስላለ አሁንም እየተደራደረች ነው። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ሰራተኛዋ አደይ ክፍል 110 የቀጠለውን ይዤላችሁ መጥቻለሁ። እንግዲህ ለምለም በእገታዋ በጣም የደረሰባትንና ያሳለፈችውን በተለይ ደግሞ ኤላ ጋር ቀለበት አስሮ ደስ የሚል የፍቅር ጊዜ እያሳለፉ እንደነበርና አሁን ግን ድንገት ተነስቶ ወደ ቤተሰቦቹ ሄዶ ልቧ እንደተሰበረ እንዲሁም አክስቷም ወዳ እንዳላሳገተቻት ከልጅነቷ ጀምሮ ስታሰቃያት እንዳልነበረ አሁን ደግሞ የአባትና የእናቷን ሀብት ንብረት በመፈለግ ተጠያቂነትም ራሷን ነጻ ለማድረግ ስትል እንዳሳገተቻት እያንዳንዱ ያሳለፈችውን ሁሉንም ሚስጥሯን የነገረችው ቢሆንም ባቡሬም በሰማው ታሪክ ልቡ ተነክቶ ሊያዝንላት ቢፈልግም አክስቷ ጨካኝ ስለሆነች ግን እኔም ለሕይወቴ እሰጋለሁኝ፣ ምንም ብትይ አልሰማሽም። በእርግጥ የነገርሽኝ ታሪክ አሳዝኖኛል፣ ነገር ግን ልራራልሽ አልችልም። እኔም ድህነት ይዞኝ ድህነቴን ለመበቀል ነው ወደዚህ ስራ የገባሁት። የመጀመሪያ እገታ አንቺ ብትሆኝም ከዚህ በኋላም እቀጥልበታለሁኝ። ያንን ካደረግኩ በኋላ ወደ ውጭ ሀገር እወጣለሁ። ከዛ በኋላ ከህግ ተጠያቂነት ነጻ ሆናለሁ። እዚህም የምቆይበት አንዳችም ምክንያት የለኝ በማለት እየነገራት ነበረ። ለምለምም ገንዘብ ከሆነ ችግርህ አክስቴ የምትሰጥህን ገንዘብ እኔ እሰጥሃለሁኝ፣ እባክህን የጀመርኩትን ክስ መጨረስ እፈልጋለሁ። ምንም ቢሆን አክስቴን ከመክሰስ ወደ ኋላ አልልም። የአባትና የእናቴን ሀብት ንብረት እሷ እየተጠቀመችበት የምቀጥልበት አንዳችም ምክንያት የለኝ በማለት በጣም በጨለማ ውስጥ ጥንካሬዋን ያሳየችበት እጅግ በጣም የሚያስገርም ንግግር ነበር የተናገረችው። ልጁንም ቢሆን ከዚህ ውስብስብ ወንጀል ራሱን ነጻ አድርጎ ሌሎች ስራዎችን ሰርቶ ራሱን መቀየር የሚችልበትን ነገር ለማመቻቸት እየሞከረች ነበረ። ሆኖም ይህ እኮ ቀላል ገንዘብ አይደለም የሚያስገኝልኝ፣ የፈለገ የተለያየ ስራ ብሰራ እንደዚህ አይነት ክፍያ የሚያስገኝልኝ ስራ ግን አላገኝም በማለት በዚሁ እንደሚቀጥልበትና በሚያገኘው ገንዘብም ወደ ውጭ ሀገር ራሱን ማስመለጥ እንደሚፈልግም እየነገራት ነበረ። የለምለም ወዳጆችም በተለያየ አቅጣጫ ተበትነው ለምለምን እየፈለጓት ቢሆንም አንዳችም አይነት ወሬ አላገኙም።
በሪታ አማካኝነት የደረሳቸውን information እንኳን ከዚህ ግባ ብለው ጆሮ ሊሰጧትም አልቻሉም። ማለትም በተለይ ታለም ቤዛን ለምንድነው የምታጨናንቋት? እሷ በቃ ካላወቀች አላወቀችም ነው በማለት ለቤዛ ከለላ መሆኗ ሪታን ማዳመጥ አለመቻላቸው ለቤዛ ምቹ አጋጣሚ ፈጥሮላታል። አሁንም ቢሆን ከባቡሬ ጋር በመደራደር የተወሰነ ገንዘብ እንዲያስገባላትም እየጠየቀችው ነው። እሱም ምንም አይነት ገንዘብ አልተቀበልኩም በኋላ ሰጥሃለሁ ብላኛለች በማለት ሲነግራት እንዴት መጀመሪያ ገንዘብ ሳታስገባልህ ነው ወይ ወደዚህ ስራ የገባኸው? ይህ ትክክል አልሰራህም፣ በኋላ ብትክድስ በማለት ነግረው ነበረ። ባቡሬም እንዴት ለካ እንደዚህም አለ የ information ሳይጠቅመኝ አይቀርም በማለት እንግዲህ አክስቷን የሆነ ገንዘብ የሚጠይቃትም ይመስላል። ነገራችን ላይ ይህ አጋጣሚ ምናልባትም ለምለም ከእገታ የምታመልጥበት አጋጣሚ ሊፈጠር ይችላል። ምክንያቱም ለሊ አክስት የተጠየቀችውን ገንዘብ በሰዓቱ ካላስገባችለት ለምለምን ከታሰረችበት ሊፈታት ይችላል ብዬ አስባለሁ። ሌላኛው አጋጣሚ ቤዛ ለምለምን ማንም እንደሌላት ልነግራት ይገባል፣ አሁን እጅና እግሯ ተይዞ ሳለ በማለት እሷ ወደምትገኝበት ቦታ እየሄደች ነበረ። ይህንን አጋጣሚ ቅምጥል በመጠቀም አብራት ተከታትላት ለምለም ወደምትገኝበት ቦታ ከሄደች እሷም ልታስፈታት ትችላለች። ለማንኛውም ግን ለምለም አሁን ካለችበት ስቃይ እንደምትወጣ እርግጠኛ ነኝ። ማን ያስወጣት ማን ይድረስላት ባይታወቅም ብቻ ግን ለምለምን ፈልገው ካለችበት ያገኟታል ብዬ ተስፋ አድርጋለሁ። በሌላ በኩል ገጠር የሚገኙት የአደይ ቤተሰቦችም አሁን በመሬት ጉዳይ ሌላ ጣጣ መጥቶባቸዋል። ራሳቸው ሕይወቱን እንዲያልፍ ያደረጉት የአደይ አባት የወንድማቸው ልጅ አሁን ላይ ከስንት ጊዜ በኋላ ከውጭ ሀገር ኑሮ ዛሬ ሀብት ንብረት የእናቴን የአባቴን ቅርስ እያለ ወደ ሀገሩ ተመልሷል። ታዲያ ገና ከመምጣቱ በደህናህ ነው ወይ በማለትም አስተያየታቸው የደህናም አይመስልም። አባቴንና የእናቴን ሀብት ንብረት በስሜ ለማዞር ነው የመጣሁት ብሏቸዋል። ታዲያ እኔን ሳታማክር ምንም ነገር እንዳታደርግ በማለት ነገሩ በሚስጥራዊነት እንዲቀጥል ፈልገዋል። ታዲያ አባት ምን ቢያስቡ ነው እንደዚህ መረጃው ሚስጥራዊ ሆኖ እንዲቀጥል የፈለጉበት አንዳች ምክንያት እንዳለ ይሰማኛል። ሌላው እንግዲህ ከለምለም ጎን የተሰለፉትና ወዳጅና ጥላቷን የለየው ባቡሬም በጣም ብዙ ፈላጊ ያለሽ ሰው እንደሌለሽ ነግራ የነበረ ቤዛ ስትፈልግ ግደላት ብላኛለች። ሌሎቹ ግን አንቺን ፍለጋ እየተጨናነቁ ያልገቡበት ቦታ የለም። ለማንኛውም ግን በጣም በጣም ተወዳጅ ልጅ ነሽ፣ አንቺን ይዞ ወደ ውጭ ሀገር መኮብለል ነበር እያለ በውበቷና በአስተሳሰቧ እንደተማረከባትም እዛው በታሰረችበትም እያደንቃት ነበረ። ይህንን ተከትሎም እንዴት ኤላ አንቺን የመሰለች ልጅ ትቶ ሊሄድ ቻለ? እንዴትስ አስቻለው? እያለም በለምለም በጣም ተገርሞባታል። እንግዲህ አጋቿ በእሷ ላይ መጨከን እንኳን ባይችል ያስጨከነው ግን አንድና አንድ የገንዘብ ጉዳይ፣ ሁለተኛ አክስቱ ክፉ ስለሆነች ታስገድለኛለች የሚለው ሕይወቱ አደጋ ላይ እንደሚወድቅ እያሰበ እሷ ላይ እንደጨከነም ይናገራል። ለማንኛውም ለምለም ነገሮቹ በጣም ተደራርቦባታል። አሁን በቅርቡ ፍቅረኛዋን አጥታ ከመድኃኒት ጋር ራሷን ለማጥፋት እየታገለች በጓደኞቿ አማካኝነት እየተጠበቀች እባክሽን ለምለም ነገ ሌላ ቀን ነው፣ ሁሉም ነገር ያልፋል፣ በቃ ጠንከር በይ እያሉ ባሉበት ሰዓት አሁን ደግሞ ሌላ እገታ በሕይወቷ ላይ ተከስቶ ይኸው ፈተና እያስተናገደች ትገኛለች። ለማንኛውም አሁን ላይ በለምለም ነገሮቹን እያከበደ የመጣው ነገር ቢኖር የፍቅር እናት ነገሩን አለመቀበሏ፣ ሁሉም ከጥላቻ እየተነሱ ቤዛን እንደሚናገሯት አድርጋ መሳሏ ነበረ። ይህንን ያስከተለው ደግሞ ቤተሰቡ በድብቅ የያዙትን ሚስጥራዊ መረጃ መናገር አለመቻላቸው ነው። በዚህ ምክንያት ነገሮችን የበለጠ ውስብስብ እያደረጋቸው መጥቷል። በቀጣይ ክፍልስ ቤዛ እጅ ከፈንጅ ተይዛ አሁን ከነገሩ እንዳለችበት እዛ ቤት ተመልሳ ትወጣ ይሆን? ለምለም ካለችበት ተለቃ እንደምናያት ተስፋ አድርጋለሁ። በቀጣይ ቪዲዮ ምንስ አዲስ ነገር እንጠብቅ? ለዛሬው ይኸው ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጋብዛለሁ። ሰራተኛዋ አደይ ክፍል 110።